የምስለኔው ቡድን በአስቸኳይ ይውጣ፣ የሻዕቢያ ተላላኪው ቡድን በአስቸኳይ ይውጣ፣ አስተዳደራችን ወደ ቦታው ይመለስ የሚሉና መሰል መፈክሮች የተሰሙት የደቡባዊ ትግራይ ዞን ዋና መቀመጫ በሆነችው ማይጨው ከተማና አካባቢው ነዋሪዎች ትላንት ባካሄዱት ተቃውሞ ሰልፍ ነው። የትግራይ ክልል ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በማፍረስ አዳዲስ አመራሮችን መሾሙን ተከትሎ በአካባቢው ያለው ውጥረት መቀጠሉ ተደጋግሞ የተነገረ ጉዳይ ሲሆን፣ ሰላማዊ ተቃውሞ ሰልፍ ደግሞ እንደ መሆኒ ካሉ የወረዳ ከተሞች በተጨማሪም በዞኑ ዋና ከተማም እንዲቀጥል ሆኗል። ከጥቂት ወራት በፊት በትግራይ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ ተቀስቅሶ የነበረ ሲሆን፣ በዚህም ምክንያት በሰው ሕይወትና በንብረት ላይ ሞትና ውድመት በመድረሱ ጉዳዩ በድርድር ተፈቶ የቀድሞ አስተዳደር ወደ ስልጣናቸው ሊመለሱ እንደሆነ ተነግሮ ሁኔታው የተረጋጋ መስሎ ሳምንታትን ዘልቋል። ነገር ግን ይህ ከተፈጠረ ከአንድ ወር በኋላ ገደማ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረ መድህን የዞኑ አስተዳዳሪ ሆነው መሾማቸውን ለጊዜው ጋብ ብሎ የነበረውን ህዝባዊ ተቃውሞ እንዲያገረሽ ያደረገ ሲሆን፣ አዲሱ ባለስልጣን ደግሞ በራያ አካባቢዎች የተለያዩ አካባቢዎች በመንቀሳቀስ ካድሬዎችን የማደራጀት ስራቸውን ጀምረዋል። በፌዴራል መንግስት ኮማንድ ፖስት ስር ስትተዳደር በቆየችው አላማጣ ከተማ ትላንት የገቡት አዲሱ ባለስልጣን አቶ ዝናቡ ገብረ መድህን አቀባበል ሲደረግላቸው የሚያሳይ ተንቀሳቃሽ ምስልም ተሰራጭቷል። በአሁኑ ወቅት በደቡባዊ ትግራይ ወይም ራያ አካባቢዎች ያለው የህወሓት እንቅስቃሴ ባጭሩ ሲገለጽ ትግራይ ክልል ተብሎ የሚጠራው አካባቢ በሙሉ በኃይል በመቆጣጠር አቅሜን ማሳየት አለብኝ ከሚል ፖለቲካው ላይ ተጽዕኖ ፈጣሪነትን በማረጋገጥ ላይ የተመሰረተ ፍላጎት መሆኑን መረዳት ይቻላል። በመሀል ሀገር ፖለቲካ ተጽዕኖ ፈጥራለሁ አሊያም ከተለያዩ ተዋጊዎች ጋር ህብረት በመፍጠር አዲስ አበባ ገባለሁ የሚል ጽኑ ፍላጎት አድሮበታል የሚባለው የህወሓት ኃይል ቅድሚያ ትግራይን በቁጥጥር ስር ማድረግ አለብኝ ብሎ መነሳቱ የሚጠበቅ ቢሆንም በራያና አካባቢው ያለው የተቃውሞ እንቅስቃሴ ግን ነገሮችን እንዳሰበ እንዳያስኬድ እንቅፋት እንደሆኑበት በአደባባይ አሳይቷል። የዚህ ተቃውሞ መነሻ የባለስልጣናት ሹምሽር እንደሆነ የተገለጸ ቢሆንም በአካባቢው ያለው ለዓመታት ሲታይ የነበረ ለህወሓት ነባር አገዛዝ የከረረ ጥላቻ ህዝቡ በሰልፎቹ ላይ እንዲሳተፍ አድርጎታል። ራያ ተብሎ በተለምዶ የሚጠራው ሰፊ አካባቢ ውስጥ የደቡባዊ ትግራይ ዞን የሚለው ስያሜ እንዳለ ሆኖ በአካባቢው የወሎ አማራ ማንነት ጥያቄ ያለው ህዝብም ለዓመታት በህወሓት አገዛዝ በግዳጅ ተጠቅልያለሁ የሚል ቅሬታ እንዳለው ይታወቃል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው ዝግጅት የራያና አካባቢውን ወቅታዊ ሁኔታ ከራያ ማንነት ጥያቄ፣ ከደቡባዊ ትግራይ የስልጣን ሽኩቻ እንዲሁም ከፌዴራል መንግስት የዝምታ ሚና ጋር በማጣቀስ የወፍ በረር ቅኝት እናደርጋለን። አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉና ዝግጅቶቻችንን እንዳያመልጧችሁም ደግሞ የደወል ምልክቷን እንድትጫኑ እናስታውሳለን። ዝግጅታችን ይቀጥላል። የራያ አካባቢ ፖለቲካ በእርግጥ በመጠኑም ቢሆን ግራ አጋቢ እንደሆነ ብዙዎች ሲገልጹ ይሰማል። ከመጠሪያና ከማንነት ጥያቄ እስከ መሬት መቆጣጠር፣ ከቀዳማዊ ኃይለሥላሴ ዘመነ መንግስት የአውራጃ አወቃቀር እስከ ህወሓት ኢህአዴግ የክልልና ዞን አስተዳደር ድረስ ብዙ ጉዳዮች ተነስተዋል፣ ተጥለዋል፣ አከራክረዋል፣ አሟግተዋል። በክልሎቹ የፖለቲካ አሰላለፍና የታሪካዊ ተቃርኖዎች አጀንዳ ካየነው የራያ ትግሬና የራያ አማራ እየተባለ ሲነገር የሚደመጥ ሁለት ጎራ የለየ ህዝብ ከቋንቋና ከባህል ዝምድና አንጻር ሲተነተን ከርሟል። በጥቅሉ ልዩነትም ተመሳሳይነትም ያላቸው ማህበረሰቦችን ጉዳይ በዚህ ዝግጅት በጥልቀት ለመዳሰስ ሁኔታዎች ባይፈቅዱም በአጭሩ ጥቆማ ለመስጠት እንሞክራለን። በጥቅሉ በትግሬውም ሆነ በአማራው እሳቤ ራሳቸውን በአካባቢው ማንነት የሰየሙ ማህበረሰቦች የሚያመሳስላቸው ሁለት ጉዳይ ቢኖር ሁለቱም ወገኖች ራያ የሚለውን መጠሪያ መጠቀማቸውና በህወሓት የሰሜን ትግራይ ወይም አድዋ እሳቤ ተገፍተናል በሚል እምነት የነደብረጽዮንን ህወሓት ኃይል ይቃወማሉ። በዚህ የተመሳሳይነት ባህሪ ውስጥ ማህበረሰቡ ድብልቅ የቋንቋና የባህል ዝምድና እንዳለው እንደማንረሳው ሁሉ የስጋና የጋብቻ ዝምድናም የተለመደ መሆኑን አንዘነጋውም። ልዩነት ተብለው ሊገለጹ የሚችሉ ጉዳዮችን ስናነሳ በአሁናዊ የፖለቲካ ድጋፍ በኩል ያለውን አሰላለፍ ብንመለከት በትግራይ ማንነት የራያ ስያሜን የሚጠቀመው ማህበረሰብ የነደብረ ጽዮንን ህወሓት ባይደግፍም የጌታቸው ረዳን የህወሓት የቀድሞ አመራሮች ወይም የአሁኑን የስምረት ፓርቲን ስብስብ ይደግፋሉ ብለን መግለጽ እንችላለን። በወሎ አማራ ማንነት የራያ ስያሜን የሚጠቀመው ማህበረሰብ ደግሞ ደብረጽዮንም ሆነ የታደሰ ወረደን ህወሓት አሊያም የጌታቸው ረዳን ስምረት ፓርቲ የሚደግፍ ካለመሆኑም በላይ በጥቅሉ ከትግራይ ፖለቲካ ኃይሎች ጋር ዝምድና የለኝም ብሎ የሚያስብ እንደሆነ ይነገራል። የወሎ አማራንን ወይም ወለየንን ብለው የሚያምኑና ኮሚቴ አዋቅረው ጭምር በአማራ ክልል ስር ሆነን እንደሌላው የወሎ ህዝብ እጣ ፈንታችን እንወስናለን የሚል ማህበረሰብ ያለበት የራያ ማንነት ያለው ይህ አካባቢም ከሰሜኑ ጦርነት ማግስት የህወሓት አስተዳደር መፍረሱን ተከትሎ ባካሄዳቸው የተለያዩ ህዝባዊ ሰልፎችም የትግራይ ክልልን ባንዲራ ከመያዝ ይልቅ ቅድሚያ ለኮከብ አልባው የሚሆን ኮከብ ያለው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራን ይጠቀማል። በትግራይ የራያ ማንነት ራሱን የሚሰይመውና ሰሞኑን ተከታታይ ሰልፎችን እያካሄደ የሚገኘው ማህበረሰብ ደግሞ በትግራይ ስር ሆኖ መቀጠሉን የሚስማማበት ህዝብ ሲሆን በህወሓት ላይ የሚያነሳውን ተቃውሞ በአደባባይ ሲያሰማም የትግራይ ክልል የሆነውን የህወሓት ነባር ባንዲራ በመጠቀም እንደሆነ ማስተዋል እንችላለን። የወሎ አማራ ማንነት አለን የሚለው ማህበረሰብ ደግሞ በብዛት በአላማጣ፣ ኮረም፣ ወፍላ፣ ዛታ፣ ባላ እንዲሁም አላማጣ ዙሪያ ባሉ አካባቢዎች ላይ መሰረት ያለው ሲሆን ለዓመታት የማንነትና ወሰን ጥያቄ በማንሳት የሚታገለውም ይህው አካባቢ ላይ የሚገኘው ህዝብ መሆኑን መረዳት እንችላለን። በትግራይ ማንነት ላይ ጥያቄ የሌላቸው የራያ አካባቢዎች ደግሞ የማይጨው፣ እንዳመሆኔ፣ አላጄ፣ መሆኔ፣ አድጉዶም ወዘተ አካባቢዎች ያለው ማህበረሰብ ሲሆን እንደገለጽነው ሰሞኑን የነታደሰ ወረደን እንቅስቃሴ ለመቃወም የትግራይን ክልል ባንዲራ ይዘው ሰልፍ በመውጣት ላይ ይገኛሉ። በአሁኑ ወቅት ከጦርነት በኋላ የህወሓት አስተዳደር የፈረሰባቸው አካባቢዎች ማለትም ከአላማጣና አካባቢው ወደ ሰሜን ወሎ አቅጣጫ ያሉ አካባቢዎች በሙሉ የፌዴራል መንግስት በመከላከያና ፌዴራል ፖሊስ እየጠበቀ በኮማንድ ፖስት ሲያስተዳድራቸው የቆየ ሲሆን የህወሓት ኃይል ከቅርብ ሳምንታት ወዲህ ወደ አካባቢዎቹ ዘልቆም መግባት ችሏል። በትናንትናው ዕለት የዞኑ ዋና አስተዳዳሪ ሆነው በነደብረጽዮን አዲስ የተሾሙት አቶ ዝናቡ ወደ አላማጣ ከተማ ገብተው ከካድሬዎቻቸው ጋር ስብሰባ የተቀመጡትም የዚህ እንቅስቃሴን ማስፋት አካል ተደርጎ የሚወሰድ ነው። አንዳንድ የአካባቢውን ፖለቲካ የሚተነትኑ አካላት ደግሞ የራያና አካባቢውን ራስን በራስ የማስተዳደር መብት አለመከበር እንዲሁም በፌዴራል መንግስቱ በኩል ያለው ለህወሓት ፖለቲካ ነጻነት የመስጠት ሁኔታ ነገሩን አወሳስቦታል ብለው ያምናሉ። በዚህ መነሻም የወልቃይትን ወቅታዊ ሁኔታና የፌዴራል መንግስቱን ጠንከር ያለ አቋም በንጽጽርነት ያቀርባሉ። የራያና አካባቢውን ውስብስብ ፖለቲካ ከማንነት ጥያቄው ጋር መተንተን የሚቻልበት ሁኔታ እንዳለ ሆኖ ህወሓትን በመቃወም ላይ ያለው ውጥረት ግን አየሩን ተቆጣጥሮታልና ለዛሬ ትኩረታችንን እዚሁ ላይ እናደርጋለን። ለነደብረጽዮን አልታዘዙም ወይም እነጌታቸው ረዳን ይደግፋሉ ተብለው በታደሰ ወረደ ከስልጣን እንዲነሱ የተደረጉት አቶ ሀፍቱ ኪሮስ የተባሉት የደቡባዊ ዞን አስተዳዳሪ ጉዳይ ለተቃውሞ መቀጣጠል እንደ ምክንያትነት ቀርቧል። የቀድሞ አስተዳዳሪ አቶ ሀፍቱ ኪሮስ ከስልጣን መነሳታቸውን ተከትሎ የት ገቡ የሚለው ጉዳይ እንዳለ ሆኖ ከነሐሴ 18 2017 ጀምሮ አቶ ዝናቡ ገብረ መድህን የተባሉት የደቡብ ትግራይ ዞን አስተዳዳሪ ሆነው መሾማቸውን የሚገልጽ ደብዳቤ መሰራጨቱን ተከትሎ የአስተዳደሩን ቢሮ ሰብረው በመግባት ስራ መጀመራቸውን ተናግረዋል። አቶ ዝናቡ ገብረ መድህን እንደ ጨርጨርና ሌሎች አካባቢዎች የተካሄዱ ህዝባዊ ውይይት መድረኮች ላይ ሲናገሩ የታዩ ቢሆንም በየመድረኮቹም ቢሆን ተሰብሳቢዎች አሁንም እኛ አልመረጥንህም፣ በአፈሙዝ አንገዛም ማለታቸውን በስብሰባው ላይ የተሳተፉ ምንጮች ለቢቢሲ ተናግረዋል። ይህን ያሉት በጨርጨር ከተማ በተካሄደው ህዝባዊ መድረክ ላይ ጭምር መሆኑን ነዋሪዎች ይናገራሉ። በዚህ ህዝባዊ መድረክ ላይ አቶ ዝናቡ ህወሓት ቢቀየም ኖሮ አንድም የሚቀር ሰው አልነበረም እያሉ ዛቻ ማሰማታቸውን ኢትዮስካይ ሚዲያ በትላንቱ መርሃ ግብር ዘግቦታል። የቀድሞው የዞኑ አስተዳዳሪ ሀፍቱ ኪሮስ ለቢቢሲ ከ2 ወራት በፊት እንዳሉት ሁሉ አሁንም ህዝባዊ ተቃውሞ እያዘጋጁ መሆናቸውን ተናግረዋል። አቶ ሀፍቱ ኪሮስ በስራ ላይ ነበርን፣ ካቢኔው ስራ ላይ ነበር፣ ሁሉም ወረዳ ላይ ስራ ነበር። የዞኑ ፖሊስ አስተዳደርና የሚሊሻ አስተዳደሮች ከአንድ ቀን በፊት ተጠርተው እንደነበር እናውቃለን ብለዋል። አሁንም አካባቢው ላይ ነን፣ ስራ ላይ እያለን ነው ሰብረው የገቡት ሲሉም ሁኔታውን ገልጸውታል። አቶ ሀፍቱ በአሁኑ ወቅት የት እንደሚገኙ ለቀረበላቸው ጥያቄም በደቡብ ትግራይ ዞን ህዝቡን እየመራንና እያደራጀን ነው፣ በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆዎች አሉ፣ እዚያ ነው ያለነው በማለት ከከተማ ወጣ ብለው ህዝብን እያደራጁ መሆናቸውን ጭምር ተናግረዋል። አንዳንድ የአካባቢው ሚሊሻዎችና የፖሊስ አባላትም ከህዝብ ጎን መቆማቸውን የተናገሩ ሲሆን ህዝባዊ ተቃውሞው ወደ ትጥቅ ግጭት ሊያመራ ይችላል ተብሎም ተሰግቷል። አቶ ሀፍቱ ሁኔታው ካልታረመ ከሰላማዊ መንገድ አስወጥተውን ወደማንፈልገው የትግል መንገድ እየገፉን ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችልም ፍንጭ ሰጥተዋል። የትጥቅ ትግል ለማድረግ እቅዳቸውን በተመለከተ ለቀረበላቸው ጥያቄም በቅርቡ አቋማችንን እናሳውቃለን ብለዋል።
ከትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ጋር ጥሩ መግባባት እንደነበር ያስታወሱት አቶ ሀፍቱ ኪሮስ ፕሬዝዳንት ታደሰ ብቻቸውን ምንም ማድረግ አይችሉም፣ ይህን እናውቃለን ሲሉ ጉዳዩ የነደብረ ጽዮን ፍላጎት መሆኑን በድጋሚ አስምረውበታል። በወቅቱ በመቀለና በማይጨው ከተማ በነበሩ ህዝባዊ ውይይቶች ላይ ህዝቡ በመረጠው እንዲተዳደር በኃይል አስተዳዳሪ መቀየር እንዲቆም ተሳታፊዎች ጭምር ጠይቀው ነበር። አቶ ሀፍቱ ይህንን የዞኑ አስተዳደር የማንሳት ውሳኔ ያሳለፈው እርሳቸው ምክትል የሆኑበት የኮማንድ ፖስት ኮሚቴ ነው ሲሉም ይወነጅላሉ። 9 አባላት ያሉት የኮማንድ ፖስት ኮሚቴ ሊቀመንበር በዶክተር ደብረጽዮን የሚመራ ሲሆን ከፍተኛ የህወሓት አመራርና ወታደራዊ ባለስልጣናትንም ያካተተ ነው። ስለ ኮሚቴው አመሰራረት ከክልሉ ጊዜያዊ አስተዳደር በኩል የተሰጠ ማብራሪያ ለመኖሩ ደግሞ የስብስቡን ሚስጥራዊነትና አስፈሪነት ግልጽ ያደረገ ነው። ስለ መጨረሻው ስምምነት ይዘት የተጠየቁት አቶ ሀፍቱም የጋራ መፍትሄ እንፍጠር፣ መላው ህዝብ የሚሳተፍበት መድረክ ሊካሄድ ይገባል የሚል መግባባት ላይ ተደርሶ እንደነበር ተናግረዋል። ከታደሰ ወረደ ጋር እንደተስማማ ነው ቢሆን ኖሮ በደቡብ ትግራይ ብቻ ሳይሆን በመላው ትግራይ ጥሩ ውጤት ይመጣ ነበር፣ ብዙ ምክክር አድርገናል ሲሉም ታደሰ ወረደ ሞክረዋል፣ ግን ዘዋሪዎቹ አልፈቀዱለትም የሚል ጥቆማን ሰጥተዋል። ከወራት በፊት ከስልጣናቸው የተነሱትና ከአጋሮቻቸው ጋር በመሆን የተቃዋሚ ፖለቲካ ፓርቲ የመሰረቱት አቶ ጌታቸው ረዳም የራያ አካባቢ ተወላጅ በመሆናቸው በአካባቢው ከፍተኛ ድጋፍ እንዳላቸው ይታመናል። ተመሳሳይ ህዝባዊ ተቃውሞዎች ከዚህ ቀደም በተለይም በአዲግራት፣ በውቅሮ፣ በተንቤን፣ በመቀለ ከተማና እንደርታ ወረዳ ላይ በተመሳሳይ ፍንጭ አሳይተው ወይም ታይተው ነበር። በደቡብ ትግራይ ያለው ህዝባዊ ተቃውሞ ግን ከሌሎች አካባቢዎች በተለየ መልኩ ተጠናክሮ እየቀጠለ ይገኛል። ከዚህ በፊት ኮርና ከኮር በላይ በሚል የተደረገውን ወታደራዊ ውሳኔን የተቃወሙት የትግራይ ኃይሎች ክልሉን ከአፋር ክልል ጋር በሚያዋስነው አካባቢ ራሳቸውን በማደራጀት የትግራይ ሰላም ኃይል ወይም ሐራ መሬት በሚል የትጥቅ እንቅስቃሴ እያደረጉ መሆናቸውን ይናገራሉ። እነዚህ ከአፋር ክልል ጋር በሚዋሰነው አካባቢ የሚገኙት የሐራ መሬት ታጣቂዎችም በዞኑ የተካሄደው እንዲሁም በአጠቃላይ በትግራይ ያለውን ወታደራዊ ውሳኔና እርምጃ በአደባባይ ይቃወማሉ። በደቡብ ትግራይ ነባር አመራሮችን አውርዶ በአዲስ የመተካት እንቅስቃሴ ወዴት ሊያመራ ይችላል የሚለው ስጋት አሁንም በነዋሪዎች ዘንድ ተፈጥሮ ቀጥሏል። ሽማግሌዎቹ አሁንም ተው እያሉን ነው ያሉት አቶ ሀፍቱ ኪሮስ አሁንም ሽማግሌዎች ወደ ክልሉ እየተላኩ የመፍትሄ ሀሳብ እንዲያቀርቡ እየተደረገ መሆኑንም ጨምረው አስረድተዋል። አቶ ዝናቡ ገብረመድህን የተባለው ባለስልጣን ወይም አዲሱ አስተዳዳሪ የአካባቢው ተወላጅ ነው። አሁን ተቃውሞ ውስጥ ያስገባችሁ ምንድን ነው ተብሎ የተጠየቁት አቶ ሀፍቱ የራስን እድል በራስ የመወሰን መብት ማለት በሀገሬ ሰው መመራት አለብኝ ብቻ ማለት አይደለም። ራሴ የመረጥኩት ራሴ የወከልኩት የኔ ድምጽ ያለው መሪ ነው መሆን ያለበት፣ የሚያስፈልገውም ይህ ነው ማለት ነው ሲሉ ምላሽ ሰጥተዋል። የደቡብ ትግራይ ህዝብ እስካሁን ትግራዋይ ነኝ ብሎ እየታገለ ነው፣ ከተለያዩ መድረኮች ተገሏል ሲሉም ሁኔታውን ገልጸውታል። ኮርና ከኮር በላይ በሚል በተካሄደው ጉባኤ ላይ የህወሓት አባላት የሆኑ የአካባቢው ተወላጆች ተገለዋል ያሉት አቶ ሀፍቱም የደቡብ ትግራይ ህዝብ ያልተሳተፈባቸው ጉባኤዎች ናቸው በማለትም ቅሬታው ስር የሰደደ መሆኑን ተናግረዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የዛሬው መርሃ ግብር ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሚዲያችንን subscribe ማድረጋችሁን አትርሱ። በያላችሁበት መልካም ጊዜ ይሁንላችሁም።